በወቅታዊ ጉዳዮች ላይ ማብራሪያ ለመስጠት ከጣቢያችን ጋር ቆይታ ላደረጉት ለአቶ ንጉሱ ጥላሁን የአባይ ግድብን አሁናዊ ሁኔታ የተመለከቱ ሁለት ተያያዥ ጥያቄዎች ቀርበውላቸዋል። የመጀመሪያው እንደሚታወቀው ግብጽ በዲፕሎማሲያዊ መንገድ ተሄዶበት የመጨረሻ ደረጃ ደረሰ በሚባል መልኩ ጉዳዩን ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት በአቤቱታ አቅርባለችና መንገዶች ሁሉ ተሞክረው ተስፋው ተሟጦ ነው ወይ እዚያ ላይ የተደረሰው የሚል ሲሆን፣ እኛስ ለጉዳዩ እየሰጠን ያለነው ምላሽስ ምን ይመስላል የሚለው ተከታዩ ጥያቄ ነው። አቶ ንጉሱ ኢትዮጵያ ከምትከተለው መርህ ተነስተው ምላሻቸውን ሰጥተዋል። ይኸውም ሀገሪቱ ሀብቷን ፍትሐዊ፣ ህጋዊና ምክንያታዊ በሆነ መንገድ መጠቀሟ ነው ብለዋል።
እኛ 21% ያህሉ ህዝብ ከድህነት ወለል በታች የሚኖርበት ሀገር፣ ከግማሽ በላይ የሚሆነው ህዝብ በጨለማ የሚኖርበት አገር፣ ኤሌክትሪክ መብራት የማያይ በጨለማ የሚኖርበት ሀገር ነን። ከዛ ባሻገር ከድህነት ለመውጣት ዘርፈ ብዙ እንቅስቃሴ እያደረግን ያለን አገር ነን። ወደ ኢንዱስትሪ እንሸጋገራለን ብለን ደፋ ቀና የምንል አገር ነን። የስራ እድል ፈጠራ ትኩረት ሰጥተን የምንሰራ ነን። እነዚህም ሁሉ ለማድረግ ኤሌክትሪክ ያስፈልገናል፣ ኃይል ያስፈልገናል። ስለዚህ ኃይሉን የምናመነጨው ለዚህ ነው፣ ከድህነት ለመውጣት ነው፣ ከጨለማ ለመውጣት ነው። ይሄንን መሰረት አድርገን ነው የምንነጋገረው፣ የምንደራደረው፣ የምንግባባው።
በሁለተኛነት ባነሱት ነጥብ ደግሞ ሀብቶቻችንን የመጠቀም ተፈጥሯዊ መብት አለን ነው ያሉት አቶ ንጉሱ። እዚህ ጋር ግብጽም ሆነ ሌላው የዓለም ማህበረሰብም እንዲገነዘበው የምንፈልገው እውነታ አለ ይላሉ።
ግድቡ እኛ ገነባ ነው እንጂ በእኛ ገንዘብ በእኛ ጉልበት ተገነባ እንጂ በተለይም የታችኛው ተፋሰስ ሀገራት እነሱም ሊደግፉ ገንዘብ ሊያዋጡና ሊገነቡት ይገባ የነበረ ነው። ምክንያቱም ግድቡን እኛ ስንገነባው በግድቡ መገንባት ምክንያት የሚመጡላቸው የትየለሌ ጥቅሞች አሉ ለግብጽም ለሱዳንም። ስለዚህ ይህንን ስናደርግ ዓለም አቀፍ ሕጎችንም በማክበር እና ከሀገራት ጋር የሚኖረን መልካም ግንኙነት እንዲቀጥል በማድረግ እና ደግሞ በእኛ መጠቀም ምክንያት ሌሎች ሁነኛ ጉዳት እንዳይደርስባቸው ባለማድረግ እና ከኛ አልፈን ለሌሎችም በማሰብ ነው።
ከዲፕሎማሲ አኳያ አሁን ላይ ቢቆምም ኢትዮጵያ ይህንን እያሳወቀች ከሀገራቱ ጋር ውይይትና ድርድሮች ሲካሄዱ ቆይተዋል። ውይይቱ አስፈላጊ በሆነበት ወቅት አሁንም የሚቀጥል ሆኖ ግድቡን ሰርቶ የማጠናቀቅና ውሃ ለመሙላት የሚያስፈልገው ስራ ግን ተጠናክሮ እየተሰራበት ነው ብለዋል አቶ ንጉሱ። እንደሳቸው የኢትዮጵያ መንግስት ተማምኖ ግድቡን የጀመረውም ፍቃዱን የጠየቀውም የኢትዮጵያን ሕዝብ ነውና ዋናው ጉዳይ ይሄው ነው።
ስለዚህ ለዲፕሎማሲ፣ ለግንኙነት፣ ለመልካም ግንኙነት እንሰራለን፣ እንጥራለን። በዚሁ ጎን ለጎን ደግሞ ሀብታችንን የመጠቀም ተፈጥሯዊ መብታችንን እናስከብራለን። ስለዚህ ሁሉንም አጣጥመን እንሄዳለን ነው። ይሄ አሁን ያለው ወቅታዊ ሁኔታም በመንግስት በኩል አትኩሮት ይሰጠዋል። ማወቅ ለሚገባቸው አካላት ቅድም ያልኳቸውን መርሆቻችንን ግድቡን የምንሰራበት ውሃውን የምንገድብበት መሰረታዊ ምክንያታችንና መነሻችን፣ ከዛ ባለፈ ደግሞ ከኛ መሰረታዊ መነሻና ምክንያትና መነሻ ተነስተን ስናበቃ ሌሎችን ይህ ነው በሚባል ሁነኛ ጉዳት የሌሎችን ጥቅም ላለመጉዳት መሆኑን የሚያሳዩ ተጨባጭ ማስረጃዎቻችንን ይዘን እየተከራከርንም እያሳመንም ግድባችን እየገነባንም ገንብተን ወደ ጫፉ ደርሰናል።
ውሃ መሙላቱ አይቆምም።
አይቆምም። ይህንን እያሳወቅን እንሄዳለን ማለት ነው።